ከ30 ሚሊዮን ብር በላይ በ mobile banking በማጭበርበር ወንጀል በተጠረጠሩ 20 ግለሰቦች ላይ የፌዴራል አቃቢ ሕግ ክስ እንደመሰረተባቸው ተገለጸ። ተከሳሾቹ ከኢትዮጵያ ንግድ ባንክና ከሌሎች የግል ባንኮች የሚደውሉ በማስመሰል እንዲሁም የኮምፒውተር ስርዓትን በመጠቀም አሳሳች መረጃዎችን በማሰራጨት ወንጀሉን እንደሚፈጽሙ ፖሊስ መግለጹ ይታወቃል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረበውን ክስ እንደሚያብራራው ተጠርጣሪዎቹ ማንነታቸውን በመሰወርና ሐሰተኛ ሰነዶችና መታወቂያዎችን በማዘጋጀት እና በመጠቀም የተበዳዮችን ገንዘብ ለግል ጥቅማቸው ማዋላቸውን አንስቷል። በተጠርጣሪዎቹ ላይ የቀረበው ክስ በዋናነት በ1996 የወጣውን የኢፌዴሪ የወንጀል ሕግ እና የኮምፒውተር ወንጀልን ለመደንገግ የወጣው አዋጅ ቁጥርን 958/2008ን እንዲሁም የፌዴራል የብሔራዊ የክፍያ ስርዓት አዋጅ ቁጥር 718/2003ን የተላለፉ መሆናቸውን ይገልጻል። ለወንጀል ድርጊቱ ማስፈጸሚያነት ሲጠቀሙባቸው የነበሩ በርካታ የባንክ አካውንቶች፣ የሞባይል ቀፎች፣ ሲም ካርዶች እንዲሁም ኮምፒውተሮች እንደተያዙ ፖሊስ ጨምሮ ገልጿል። ዘገባው የአህዱ ሬዲዮ ነው።